በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወንድምህ አቤል ወዴት ነው? ቃየንና አቤል የምድራችን የመጀመሪያዎቹ ወንድማማቾች ናቸው። ከእነርሱ በፊት የነበረው ወንድ አባታቸው አዳም ብቻ ነው። አዳም ሚስቱ የሆነችው ሔዋን አብራው ከመሆኗ በስተቀር አብሮት የሚሆን ወንድም አልነበረውም። ቃየንና አቤል ግን የወንድማማችነት ጸጋ የመጀመሪያዎቹ ተካፋዮች ነበሩ። ለእነዚህ ሰዎች እንግዳ የሆነ ሰው ካለ ለማስተዋወቅ እንሞክር። ታሪካቸው በበጎም ሆነ በክፉ ገጽታው ሲተረክ የኖረ ነው። ሆኖም ከ7000 ዓመታት በኋላ የቃየንና የአቤል ቁጥር እጅግ በበዛበት ዘመን ላይ ሆነን ስለዚህ ታሪክ ማስታወስ ዛሬም በትላንት መስታወት ለመመልከትና እኛም በጠባያችን ከሁለቱ ወንድማማቾች ማንኛቸውን እንደምንመስል ለማየት ይረዳናል። አቤል እረኛ ሲሆን ቃየል ደግሞ ገበሬ ነበር። ሁለቱም ለእግዚአብሔር መስዋዕትን ሊያቀርቡ ተነሱ። እረኛው አቤል ከበጎቹ በኩራትና ከስቡ አቀረበ። ገበሬው ቃየል ደግሞ ከምድር ፍሬ አቀረበ። ለእግዚአብሔር መስዋዕትን ማቅረብ ከዚያም በፊት በመጽሐፍ ቅዱስ ተጽፎ አይገኝም። ይህ የወንድማማቾቹ ሥራ ከአባታቸው ከአዳም የተቀበሉት ትውፊት ነበር። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። እግዚአብሔር ለምን የቃየንን መስዋዕት አልተቀበለውም? ለምንስ የአቤልን ተቀበለው? የአቤል መስዋዕት በግ ስለሆነ የቃየል ደግሞ እህል ስለሆነ ይሆን? እንደዚያ ከሆነ ደግሞ ሁለቱም ያቀረቡት እንደየውሏቸውና እንደየሙያቸው ነው። እረኛው አቤል እንዳዋዋሉ ከበጎቹ መስዋዕት ሲያቀርብ፣ ገበሬው ቃየል ደግሞ እንዳዋዋሉ የምድር ፍሬን አቀረበ። ታዲያ ምንድን ነው ችግሩ? በዚህ ላይ ለእግዚአብሔር ከእህል ወገን ቁርባንን ከእንስሳ ደግሞ መስዋዕትን ማቅረብ በብሉይ ኪዳን ለሰዎች የተፈቀዱ ሁለት አማራጮች ነበሩ። እንዲህ ከሆነ ታዲያ እግዚአብሔር ለምን የቃየልን መስዋዕት አልተቀበለለትም? እግዚአብሔር አስቀድሞ የተመለከተው የቀረበለትን መስዋዕት ሳይሆን የአቅራቢዎቹን ልብ ነበር። አቤል ለእግዚአብሔር መስዋዕት ሲያቀርብ በንጹሕ ልቦናና በፍርሃት እንደነበር መስዋዕቱን ለማቅረብ ያደረገው ቅድመ ዝግጅት ያሳያል። ከበጎቹ በኩራትና ከስቡ አቀረበ ነው የሚለው። ከበጎቹ መካከል በኩራቱን መርጦ ከስጋው ደግሞ ስቡን መርጦ ተጨንቆ ነበር ያቀረበው። ቃየል ግን በግዴለሽነትና በትዕቢት የተሞላ ነበር። የምድርን ፍሬ ሲያቀርብም ያለምንም ጥንቃቄ አግበስብሶ ነበር ያቀረበው። ለማቅረብ የተዘጋጀ አለመሆኑ ለፈጣሪ ያለውን ንቀት ያሳያል። ይህን ትዕቢት የተሞላ ልብ ይዞ ደግሞ እንኳን የምድርን ፍሬ የአቤልን አይነት ስብ ቢያቀርብም እንኳን እግዚአብሔር አይቀበለውም ነበር። አምላክ እንደ ልቤ ብሎ የጠራው ቅዱስ ዳዊት የእግዚአብሔርን የልብ ፍላጎት እንዲህ ሲል ተናገረ። መሥዋዕትን ብትወድስ በሰጠውህ ነበር፣ የሚቃጠለውን መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። መዝሙር 50 ቁጥር 16። እግዚአብሔር ከስጦታው ቀድሞ ሰጪውን ያያል። ለዚህም ነው ወደ አቤልና ወደ መሥዋዕቱ ተመለከተ የሚለው። ከመሥዋዕቱ በፊት የአቤልን ቅን ልብ አየው፣ መሥዋዕቱንም ተቀበለው። አቤል በዚህ ቅን ልቦና ሆኖ የሚያቀርበው መሥዋዕት ባይኖረው እንኳን የተሰበረውን መንፈሱን መሥዋዕት አድርጎ ይቀበለው ነበር። የአቤል አይነት ልብ ያለው ሰው የሚያቀርበው መሥዋዕት ላይኖረው ይችላል። ቢኖረኝ ኖሮ ለእግዚአብሔር እናቀርብ ነበር የሚል ብዙ ሰው አለ። ከዚህ ሰው ላይ እግዚአብሔር የማድረግ ሐሳቡን ብቻ ተቀብሎ መንግሥተ ሰማያትን ይሰጠዋል። ሊሰጡ ወደው ሳሉ የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብሎ መንግሥተ ሰማያትን ይሰጣቸው ዘንድ ይላል ቅዳሴያችን ጸሎተ መባዕ ዘሐዋርያት። ቃኤል ግን ሰጥቶ እንኳን እንዳይቆጠርለት ይህ በጎ ፈቃድ አልነበረውም። ራሱን ሳይሰጥ መሥዋዕትን ሰጠ። ከፈረሱ ጋሪውን አስቀደመ። ሰብአ ሰገል ስጦታ ይዘው ከሩቅ አገር ሲመጡ ለጌታ ያቀረቡት የመጀመሪያው ስጦታ ምን ነበር? እንዲህ ነው የሚለው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥናቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ማቴዎስ ምዕራፍ 1 ቁጥር 11።
ታዲያ የመጀመሪያ ስጦታቸው ስግደት ነበር። ሳጥን ከመክፈት በፊት ልብ መክፈት ይቀድማል። ልብን ሳይከፍቱ ሳጥንን ከፍተው የሚያቀርቡት ስጦታ ግን እንደ ቃየል መስዋዕት በከንቱ ይቀራል። ቃኤል እጅግ ተናደደ፣ ፊቱም ጠቆረ። ግን ምን አናደደው? ልብ አድርጉ፣ ተናደደ ብቻ አይደለም፣ እጅግ ተናደደ ነው የሚለው። እንግዲህ ፊቱን በቅጽበት ያከሰለውስ ምንድን ነው? ለምን ፈጣሪ አልተቀበለኝም ብሎ ይሆን? አምላኬን ደስ ሳላሰኘው ቀረሁ ብሎ ተጸጽቶ ይሆን? አይደለም። ስለ አምላኩ ደስታ የሚገደው አይነት ሰው ቢሆን ኖሮ ቀድሞውኑ መስዋዕቱን በፍርሃት ባቀረበ ነበር። ቃይንን ምን እንዳቃጠለው አንጀቱን በምን እንዳረረ ለማወቅ በኋላ የፈጸመውን ድርጊት መመልከት ይበቃል። ቃየል የተናደደው የእሱ መስዋዕት ተቀባይነት ስላላገኘ ሳይሆን የአቤል መስዋዕት ተቀባይነት ስላገኘ ነው። ከራሱ ውድቀት ይልቅ የአቤል ስኬት አንገበገበው። አይ ቃኤል፣ ለእግዚአብሔር መስዋዕት ማቅረብ እኮ ውድድር አይደለም። በውድድር ስፍራ አንዱ ያቀረበው ነገር ለሌላው በልጦ ሲገኝ በመበለጡ ምክንያት የአንደኛው ወገን ውጤት ይቀንሳል፣ በመበለጡ ደረጃውን ያጣል። ሰው ሲበሳጭ ብስጭቱ ምክንያታዊ ነው። እግዚአብሔርን ማገልገል ግን ውድድር አይደለም። አምላክም ለእያንዳንዱ እንደ ሥራው መጠን የሚከፍል ገዢ ነው። ብዙ ተጋድሎ ሲፈጽሙ የኖሩ ቅዱሳን የሚወርሷትን መንግሥተ ሰማያት እንደ ቀኙ ወንበዴ ባለቀ ሰዓት ንስሐ የገቡ ሰዎችም የሚወርሷት እግዚአብሔር ሁሉን ለየብቻው የሚመዝን አምላክ ስለሆነ ነው። የቃየልና አቤልን መስዋዕት ሲመለከት እስቲ ከሁለታችሁ ማን የተሻለ ነገር ማቅረብ ይችላል በሚል ማወዳደር አልነበረም። ወይም ደግሞ ከሁለቱ የአንዳቸውን ብቻ ሊመርጥ አልመጣም። የአንዱ መስዋዕት በሌላው መስዋዕት ላይ የሚፈጥረው አዎንታዊም ሆነ አሉታዊ ተጽዕኖ አልነበረም። እድሉ ለሁለቱም እኩል የተከፈተ ነበር። ራሱ ባለቤቱም እንዲህ ብሏል፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አልነበረምን? ነበር ያለው። አንተም በቅን ልብ ሆነ መስዋዕትን ብታቀርብልኝ ኖሮ የአንተንስ መስዋዕት እቀበልህ አልነበረምን? ፊትህ በመጥቆር ፈንታ ያበራ አልነበር ሲል ነው። ቃየልም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳ፣ ገደለው። ቃየል በወንድሙ ላይ ተነሳበት። ለቅናት የለው ጽናት እንዲሉ ከወንድማዊ ፍቅር በላይ ቅናት ልቡን አሸንፎት ወንድሙን ቀጥቅጦ ገደለው። ከሰው ልጆችም የመጀመሪያው ነፍሰ ገዳይ ሆነ። አቤልም የመጀመሪያው ሟች። አዳምና ሔዋን ልጄ ልጄ ብለው ለማልቀስ የመጀመሪያው ሆኑ። በእርግጥም የቃየል በደል ነፍስ ማጥፋቱ ብቻ አልነበረ። ጥፋቱን የሚያጎሉ ጨካኝ ነው የሚያስብሉ ብዙ ምክንያቶች አሉ። ቃየል ለአቤል ታላቅ ወንድሙ ነው። አቤል ደግሞ ታናሹ ነው። ታላቅ ወንድም ስራው ታናሹን መጠበቅ፣ መንከባከብ፣ ሌሎች እንዳይነኩት ተገን መሆን ነው። ወንድምና ወጥ ማስፈራሪያ ነው ብለን ለምንተርት ለኛ መቼስ ይህ አይጠፋን። ቃየል ግን ለአቤል ማስፈራሪያ አልሆነውም፣ አስፈሪ ሆነበት እንጂ። ወንድም ጋሻዬ የሚለው ወንድሙ ጦር ሆኖ ተነሳበት። ከጠላት ሊጠብቀው ሲገባ ጠላት ሆነው፣ ከሞት አልከለለውም፣ ይልቅ ራሱ ገደለው። አቤል የዋህና ታዛዥ ልጅ ነበር። ልቡ እንኳንስ በሰው ዘንድ ውስጥም በሚመረምር በእግዚአብሔር ዘንድ መልካም ነበር። ቃኤል ና ወደ ሜዳ እንሂድ ሲለው ለምንድን ነው የምንሄደው? ወደ የትኛው ሜዳ? ዘመኑ ሜዳ የሞላበት ነውና ምን እንሰራለን እንኳን ብሎ አልጠየቀውም። ለእግዚአብሔር መስዋዕት ባቀረቡ ጊዜ ቃኤል የቀናው በአቤል እንደመሆኑ አንዱ የአንዱን የስሜት መለዋወጥ ሊያዩ የሚችሉበት እድል ነበረ። የቃኤል ፊት ሲጠቁር አቤል አይቷል። አሁን እንሂድ ሲለው ግን እንደሚጠላው እያወቀ ተከትሎት ሄደ። ነፍስ ገዳዩን ታውቃለች እንዲሉ አበው በክፉ የሚያየው ወንድሙን አምኖ ተከተለው። ምንም ሳያይበት አምኖ ቢከተል ኖሮ እንደ ሞኝ በተቆጠረ ነበር። አቤል ግን የወንድሙን ጥላቻ ሲያውቅ አመኔታው ያልቀነሰው የዋህና ጻድቅ ስለነበር ነው። በተለይ ሰው ጥላውን እንኳን በማያምንበት ዘመን ላይ ቁጭ ብለን ስናስታውሰው ጻድቁን አቤል የበለጠ እናከብረዋለን። መግደል ጨካኝነት ነው። እንደ ቃየል ያለ ታዛዥና የዋህ መግደል ደግሞ ምንኛ ይብስ ይሆን? ይህን አይነቱን ልጅ በድንጋይ ቀጥቅጦ መግደልስ እንዴት አይነት ጭካኔ ነው? ስለ አሟሟቱ የተጻፈው ተነሳበት ገደለውም የሚል ብቻ ነው። ቃይንና አቤል ታገሉ የሚል የለም። የዋሁ አቤል ምንም ሳይጠራጠር ራሱን ለመከላከል ሳይጠነቀቅ የሚሄድ ነበር ማለት ነው። በአቤል ሞት አዳምና ሔዋን ትንሹ ወንድ ልጃቸውን አጡ። የዓለም የመጀመሪያው እረኛ ሞት።
ሉድ ባሏን አጣች።
ሉድ ባሏን አጣች።
ቃየል ብቻ ነው ወንድሜን አጣው ቢል የማያምርበት።
ቃየል ብቻ ነው ወንድሜን አጣው ቢል የማያምርበት።
አቤል ከእናቱ ከአባቱ ከሚስቱ ተለየ።
አቤል ከእናቱ ከአባቱ ከሚስቱ ተለየ።
ገና ከተፈጠረች ብዙ ባልቆየች፣ በሰው ብዛት ባላደፈች አዲስ ምድር ላይ የመኖሩን ተስፋ ነጠቀው።
ገና ከተፈጠረች ብዙ ባልቆየች፣ በሰው ብዛት ባላደፈች አዲስ ምድር ላይ የመኖሩን ተስፋ ነጠቀው።
ይህ ሁሉ እንዳለ ሆኖ ቃየል በአቤል ላይ የፈጸመው መግደል ብቻ አይደለም፣ የዋህ ወንድሙን ብቻውን ወደ ሲኦል እንዲወርድ አድርጎታል።
ይህ ሁሉ እንዳለ ሆኖ ቃየል በአቤል ላይ የፈጸመው መግደል ብቻ አይደለም፣ የዋህ ወንድሙን ብቻውን ወደ ሲኦል እንዲወርድ አድርጎታል።
አቤል የተገደለበት ዘመን ጻድቃንም ጭምር ወደ ሲኦል የሚወርዱበት፣ ጽድቅ እንደ መርገም ጨርቅ የሆነበት ዘመነ ፍዳ መሆኑን ልብ ይሏል።
አቤል የተገደለበት ዘመን ጻድቃንም ጭምር ወደ ሲኦል የሚወርዱበት፣ ጽድቅ እንደ መርገም ጨርቅ የሆነበት ዘመነ ፍዳ መሆኑን ልብ ይሏል።
ስለዚህ የአቤል ነፍስ ወደ ሲኦል ለብቻዋ ወርዳለች።
ስለዚህ የአቤል ነፍስ ሲኦል ለብቻዋ ወርዳለች።
ዲያብሎስ በታሰረበት ሲኦል ለብቻዋ መሆን ምንኛ ከባድ ነው።
ዲያብሎስ በታሰረበት ሲኦል ለብቻዋ መሆን ምንኛ ከባድ ነው።
ነገሩን አልን እንጂ ጻድቃን በሲኦል ሳሉ እንኳን ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል በተባለለት በእግዚአብሔር ረድኤት ይከለላሉ።
ነገሩን አለን እንጂ ጻድቃን በሲኦል ሳሉ እንኳን ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል በተባለለት በእግዚአብሔር ረድኤት ይከለላሉ።
የጻድቃን ነፍስ በእግዚአብሔር እጅ ነው፣ ስቃይም አላገኛቸውም እንደሚል አቤል እንደርሱ ጻድቅ ሳሉ ወደ ሲኦል ከሚወርዱ ቅዱሳን ሁሉ ጋር በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብሎ ያመሰግናል።
የጻድቃን ነፍስ በእግዚአብሔር እጅ ነው፣ ስቃይም አላገኛቸውም እንደሚል አቤል እንደርሱ ጻድቅ ሳሉ ወደ ሲኦል ከሚወርዱ ቅዱሳን ሁሉ ጋር በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብሎ ያመሰግናል።
ኢሳይያስ 40 ቁጥር 11፣ መዝሙር 22 ቁጥር 4።
ኢሳይያስ 40 ቁጥር 11፣ መዝሙር 22 ቁጥር 4።
ቃየንና አቤል በነበሩበት ዘመን የዓለም ሕዝብ ቁጥር 6 ብቻ ነበር።
ቃየንና አቤል በነበሩበት ዘመን የዓለም ሕዝብ ቁጥር 6 ብቻ ነበር።
አዳምና ሔዋን፣ አቤልና ቃየል፣ ሉድና አቅሌማ።
አዳምና ሔዋን፣ አቤልና ቃየል፣ ሉድና አቅሌማ።
የሰው ዘር ዋጋ ምንኛ ውድ ነበር።
የሰው ዘር ዋጋ ምንኛ ውድ ነበር።
እርግጥ ነው መቼም ቢሆን ሰው አይረክስም፣ ሁሌም ውድ ነው።
እርግጥ መቼም ቢሆን ሰው አይረክስም፣ ሁሌም ውድ ነው።
እንዲያውም በሐዲስ ኪዳን የሰው ልጅ ዋጋ እጅግ ተወዷል።
እንዲያውም በሐዲስ ኪዳን የሰው ልጅ ዋጋ እጅግ ተወዷል።
በደመ ክርስቶስ ዋጋ ተገዝተን ከብረናል።
በደመ ክርስቶስ ዋጋ ተገዝተን ከብረናል።
ይህ እንዳለ ሆኖ ግን በነ አቤልና ቃየል ዘመን ከነበረው በጣት የሚቆጠር ሰው አንጻር የአንድ ሰው መሞት እጅግ ትልቅ ኪሳራ ነበር።
ይህ እንዳለ ሆኖ ግን በነ አቤልና ቃየል ዘመን ከነበረው በጣት የሚቆጠር ሰው አንጻር የአንድ ሰው መሞት ትልቅ ኪሳራ ነበር።
ቃየል አቤልን ሲገድል እኮ የገደለው የዓለምን ሕዝብ 1/6 ነበር።
ቃየል አቤልን ሲገድል እኮ የገደለው የዓለምን ሕዝብ 1/6 ነበር።
አስቡት እንግዲህ የዓለም ሕዝብ 1/6 ማለት ዛሬ ሲተረጎም ከ1 ቢሊዮን ሕዝብ በላይ ማለት ነው።
አስቡት እንግዲህ የዓለም ሕዝብ 1/6 ማለት ዛሬ ሲተረጎም ከ1 ቢሊዮን ሕዝብ በላይ ማለት ነው።
የዘር ማጥፋት ወንጀል ወይም ደግሞ genocide ማለት ነው።
የዘር ማጥፋት ወንጀል ወይም ደግሞ genocide ማለት ነው።
ቃኤል አቤልን የገደልኩት ሳላስበው በድንገት በንዴት ተገፋፍቼ ነው ሊል አይችልም።
ቃየል አቤልን የገደልኩት ሳላስበው በድንገት ተገፋፍቼ ነው ሊል አይችልም።
ምክንያቱም ይህን ኃጢአት ሊፈጽም እንደሚችል ንዴቱን እንዲገታ ራሱን እንዲገዛ በወቅቱ የነበረው የሕግ አካል ፈጣሪ ዓለማት እግዚአብሔር አስጠንቅቆት ነበር።
ምክንያቱም ይህን ኃጢአት ሊፈጽም እንደሚችል ንዴቱን እንዲገታ ራሱን እንዲገዛ በወቅቱ የነበረው የሕግ አካል ፈጣሪ ዓለማት እግዚአብሔር አስጠንቅቆት ነበር።
መልካም ብታደርግ ፊትህ የሚበራ አይደለምን?
መልካም ብታደርግ ፊትህ የሚበራ አይደለምን?
መልካም ባታደርግ ግን ኃጢአትህ በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት ብሎታል።
መልካም ባታደርግ ግን ኃጢአትህ በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት ብሎታል።
ግድያውን ከመፈጸሙ በፊት ማስጠንቀቂያ የተሰጠው ሰው ወንጀል ፈጽሞ ሲገኝ ምን ይባላል?
ግድያውን ከመፈጸሙ በፊት ማስጠንቀቂያ የተሰጠው ሰው ወንጀል ፈጽሞ ምን ይባላል?
የሕግ ሰዎች ይሄን እንዴት የተነትኑት ይሆን?
የሕግ ሰዎች ይህን እንዴት ይተነትኑት ይሆን?
የቃየል በደል መች አበቃና ወንድሙን ገድሎት ሲመለስ እግዚአብሔር ጠየቀው፣
የቃየል በደል መች አበቃና ወንድሙን ገድሎ ሲመለስ እግዚአብሔር ጠየቀው፣
ወንድምህ አቤል ወዴት ነው ሲል፣ እርሱም አለ አላውቅም፣ የወንድሜ ጠባቂ እኔ ነኝ?
አቤል ወዴት ነው ሲል፣ እርሱም አለ አላውቅም፣ ጠባቂ እኔ ነኝ።
የእግዚአብሔር ጥያቄ መረጃን ፍለጋ አልነበረም።
ጥያቄ መረጃን ፍለጋ አልነበረም።
ቃየንን ገና ክፉ ሲያስብ አውቆታል።
ቃየንን ገና ክፉ ሲያስብ አውቆታል።
ወንድምህ አቤል ወዴት ነው የሚለው ጥያቄ ወንድምህን ወዴት ጣልከው፣ ወዴት አደረስከው፣ እንዴት ጨከንክበት የሚል ቃየል ኃጢአቱን እንዲናዘዝ የቀረበለት ጥሪ ነበር።
ወንድምህ አቤል ወዴት ነው የሚለው ጥያቄ ወንድምህን ጣልከው፣ ወዴት አደረስከው፣ እንዴት ጨከንክበት የሚል ቃየል ኃጢአቱን እንዲናዘዝ የቀረበለት ጥሪ ነበር።
የሚካሰስለት ለሌለው አቤል እግዚአብሔር ራሱ ከሳሽ ሆኖ ተነሳ።
የሚካሰስለት ለሌለው አቤል እግዚአብሔር ራሱ ከሳሽ ሆኖ ተነሳ።
ቃየል ግን አላውቅም አለ።
ቃየል ግን አላውቅም አለ።
እንኳን ለእግዚአብሔር ለሰው እንኳን የሚያውቁትን አላውቅም ብሎ መካድ እንዴት ከባድ ነው።
እንኳን ለእግዚአብሔር ለሰው እንኳን የሚያውቁትን አላውቅም ብሎ መካድ እንዴት ከባድ ነው።
ሰውንስ ማታለል ይቻላል።
ሰውንስ ማታለል ይቻላል።
ሁሉ በእጁ ለተያዘ ጨለማም በእርሱ ዘንድ ለማይጨልም አምላክ መዋሸት ምንኛ ከባድ ነው።
ሁሉ በእጁ ለተያዘ ጨለማም በእርሱ ዘንድ ለማይጨልም አምላክ መዋሸት ምንኛ ከባድ ነው።
ወንጀለኛው ቃየል ወንጀሉን ካደ።
ወንጀለኛው ቃየል ወንጀሉን ካደ።
ከመግደሉ መካዱ ደግሞ የከፋ ሆነ።
ከመግደሉ መካዱ ደግሞ የከፋ ሆነ።
ቃየል አላቆመም።
ቃየል አላቆመም።
የወንድሜ ጠባቂ እኔ ነኝን ብሎ በፈጣሪ ፊት አንደበቱን ከፍ ከፍ አደረገ።
የወንድሜ ጠባቂ እኔ ነኝን ብሎ በፈጣሪ ፊት አንደበቱን ከፍ አደረገ።
እግዚአብሔር ከቃየል ክህደት በላይ የሚጮኸውን የአቤልን ደም ድምፅ ሰማ።
እግዚአብሔር ከቃየል ክህደት በላይ የሚጮኸውን የአቤልን ደም ድምፅ ሰማ።
ቃየል ይህን ጊዜ ያልተናዘዛትን ኃጢአቱን ልሸከማት የማልችላት ናት አለ።
ቃየል ይህን ጊዜ ያልተናዘዛትን ኃጢአቱን ልሸከማት የማልችላት ናት አለ።
ኃጢአቴ ከበደኝ ማለት ንስሐ አይደለም፣ ሸክምን ማውረድ ያስፈልጋል።
ኃጢአቴ ከበደኝ ማለት ንስሐ አይደለም፣ ሸክምን ማውረድ ያስፈልጋል።
ቃየል ኃጢአት የሚፈጥረው ስጋት አደረበት።
ቃየል ኃጢአት የሚፈጥረው ስጋት አደረበት።
ተቅበዝባዥ እሆናለሁ፣ ያገኘኝ ሁሉ ይገለኛል አለ።
ተቅበዝባዥ እሆናለሁ፣ ያገኘኝ ሁሉ ይገለኛል አለ።
እግዚአብሔር ግን ቃየልን ያገኘው ሁሉ እንዳይገለው ምልክት አደረገለት።
እግዚአብሔር ግን ቃየልን ያገኘው ሁሉ እንዳይገለው ምልክት አደረገለት።
ዛሬ ወንጀል የፈጸመ ሰው ወንጀለኛም ቢሆን ታራሚ ሆኖ የመቆየት መብት አለው።
ዛሬ ወንጀል የፈጸመ ሰው ወንጀለኛም ታራሚ ሆኖ የመቆየት መብት አለው።
እንደ እባብ ተቀጥቅጦ ይሙት አይባልም።
እንደ እባብ ተቀጥቅጦ ይሙት አይባልም።
የወንጀለኛን መብት ማክበር እንደሚገባ የርኅራኄ ምንጭ የሆነው አምላክ የቃየልን መብት በመጠበቅና ከለላ በማድረግ አስተምሮናል።
የወንጀለኛን መብት ማክበር እንደሚገባ የርኅራኄ ምንጭ የሆነው አምላክ የቃየልን መብት በመጠበቅና ከለላ በማድረግ አስተምሮናል።
ታዲያ ዛሬ ወንድሞቻችን አቤሎች ወዴት ናቸው?
ታዲያ ዛሬ ወንድሞቻችን አቤሎች ወዴት ናቸው?
በእግዚአብሔር ፊት አብረውን የቆሙ፣ አብረውን መስዋዕት ያቀረቡ፣ ምናልባትም መስዋዕታቸው ከኛ ይልቅ ሊሰምር ብዙ የወጣትነት ተስፋ የነበራቸው ብዙ ወንድም እህቶቻችን ምንኛ ዘንግተናቸው ይሆን?
ፊት አብረውን የቆሙ፣ አብረውን መስዋዕት ያቀረቡ፣ ምናልባትም መስዋዕታቸው ከኛ ይልቅ ሊሰምር ብዙ የወጣትነት ተስፋ የነበራቸው ብዙ ወንድም እህቶቻችን ምንኛ ዘንግተናቸው ይሆን?
እግዚአብሔር በእርግጥ የማይጠይቀን ይመስላችኋል?
እግዚአብሔር በእርግጥ የማይጠይቀን ይመስላችኋል?
ወንድምህ አቤል ወዴት ነው?
አቤል ወዴት ነው?
ወዴት ጥለኸው መጣህ መባላችን የግድ ነው። ያን ጊዜ እንደ ቃየል ጠባቂው እኔ ነኝን ብለን ራሳችንን ነፃ እናደርግ ይሆን? በእርግጥ አሳሳቢ ነው። የአቤልን ደም ከቃየል እጅ የፈለገ አምላክ የወገኖቻችንን ጉዳይ እኛን መጠየቁ አይቀርም። እኔ ኃጢአተኛውን በእርግጥ ትሞታለህ ባልሁት ጊዜ አንተም ባታስጠነቅቀው፣ ነፍሱም እንድትድን ከክፉ መንገድ የሚመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው፣ ያ ኃጢአተኛ በኃጢአት ይሞታል፣ ደሙን ግን ከእጅህ እፈልጋለሁ ይለናል ሕዝቅኤል 3:18። እናም ባለዕዳዎች እንዳንሆን፣ ሌሎች ቃየሎች እንዳንሆን አቤሎቻችንን ከያሉበት እንመልከት። በቃየል ዓይን የምናየው፣ የምንዝትበት፣ የምንቀናበት ሰው ካለ በደጃችን የምታደባው ኃጢአት ላይ እንንገስባት። ከክፋት ርቀን ወደ የዋህነት በመቅረብ አቤልን እንምሰለው። በወንድማማችን መዋደድ ፍቅርን እንጨምር። ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።